1.4 The contribution of biological discoveries to society and environment. So ዛሬ የምንመለከተው biological discovery ዎች በ society ው እና በ environment ኡ ላይ የተለያዩ contribution ኖች አድርገዋል። ስለዚህ ከነዚህ contribution ኖች መካከል ወይም ደግሞ ካደረገው አስተዋጽኦ መካከል የተወሰነውን ዛሬ እንመለከታለን። Contribution of biological discovery ስንል ባዮሎጂ በተለያዩ field ኦች ላይ የተለያዩ discovery ዎችን ማድረግ ችሏል። ስለዚህ ይህም ደግሞ ያደረጋቸው discovery ዎች ደግሞ human life ን ድሮ ከነበረበት ወይም ደግሞ ከኋላ ቀር ከምንለው አስተሳሰብ transform አድርጎታል ወደ አዲስ ህይወት። ስለዚህ ለምሳሌ የማይክሮስኮፕ መፈጠር ሊሆን ይችላል፣ የፔንሲሊን መፈጠር ሊሆን ይችላል፣ የአንቲባዮቲክሶች፣ የተለያዩ የ biological discovery ዎች human life ን transform ወደ መቀየር አምርቷል ማለት ነው። This helped in medicine, science, environment and technology ነው። አሁን እነዚህ በመፈጠራቸው በ medicine field ኦች ላይ፣ በሳይንስ field ኦች ላይ፣ በ environment እና በቴክኖሎጂ field ኦች ላይ ትልቅ የሆነ አስተዋጽኦ አለው ማለት ነው። ለምሳሌ ዛሬ መጽሐፋችን ላይ ካዘጋጀልን ምሳሌዎች መካከል ትልቁና ሰፊው microscope contribution ነው። So microscope contribution ስንመለከት ማይክሮስኮፕ የተለያዩ field ኦች ላይ contribute ማድረግ ችሏል። ከነዚህ መካከል medical field ኦች ላይ፣ ecosystem study ላይ፣ forensic science ላይ፣ atomic study፣ genetics study እና tissue analysis ን ዛሬ በሰፊው ማይክሮስኮፕ እንዴት እነዚህ field ኦች ላይ contribute እንዳደረገ አብረን እንመለከታለን። The microscope is considered one of the greatest innovation of all the time because it opened a new world of tiny organisms ነው። እስከ ዛሬም ባዮሎጂ ውስጥ discover ከተደረጉ የፈጠራ ስራዎች ወይም ደግሞ innovation ኖች መካከል microscope one of the greatest ነው። ይህም ደግሞ ለምንድን ነው one of the greatest የተባለው ስንል እኛ ከምናየው ወይም ደግሞ በአይናችን ከማየት ከምንችላቸው አለማቶች ውጪ ሌላ በአይናችን ማየት የማንችለው ዓለም እንዳለ ወይም ደግሞ የ tiny organism ኦች እንደነ ባክቴሪያ፣ ቫይረስ፣ ሴሎች መኖር እንደሚችሉ ወይም ደግሞ እንደሚኖሩ አይናችንን የከፈተልን ማን ነው? ማይክሮስኮፕ ነው ማለት ነው። ሲቀጥል ደግሞ it revolutionized medicine ነው። Medicine ን በደንብ ነው revolution ያደረገው። ለምሳሌ በ diagnosis ሊሆን ይችላል፣ በ treatment ኡ መልኩ ሊሆን ይችላል፣ ወይም ደግሞ በክትባት መልኮች፣ vaccine ኖች፣ በእነዚህ መልኩ medicine ን በደንብ አንድ እርምጃ ካሻገሩ የቴክኖሎጂ ዘርፎች መካከል አንዱ ማይክሮስኮፕ ነው ማለት ነው። በተጨማሪ ደግሞ it advanced genetics, forensic science, ecosystem study and atomic research ኦች ናቸው። እነዚህ በ genetics ኦች ዙሪያ ላይ፣ በተለያዩ በሕክምና ወይም ደግሞ በ ecosystem study ዎችም ላይ ጨምሮ እነዚህን advance ማድረግ ችሏል። ወይም ደግሞ ድሮ ከሚሰሩበት አሰራር አንጻር አንድ step ወይም ደግሞ አንድ ደረጃ ከፍ ብለው የተለያዩ ስራዎቻቸውን advance እንዲያደርጉ ትልቅ አስተዋጽኦ አድርጓል። Without it, many modern science wouldn't exist። ስለዚህ ያ ማይክሮስኮፕ እስከዛሬ ድረስ ባይፈጠር ኖሮ አሁን ላይ modern science እያለን የምንጠራው ጭራሹ exist ም ላያደርግ ይችላል ማለት ነው። ምክንያቱም modern science ብለን ከምንጠራቸው ውስጥ በአይናችን ልንመለከታቸው የማንችላቸው እንደነ ባክቴሪያ፣ ቫይረስ የመሳሰሉትን modern science ውስጥ መካተት ስለማይችሉ አሁን ላይ የምናስብ ወይም ደግሞ አሁን ላይ modern science ብለን የምንጠራው ጭራሹኑ ላይፈጠር የሚችልበት ሁኔታዎች ሊፈጠሩ ይችል ነበር ማይክሮስኮፕ ባይኖር ማለት ነው። So basically microscope make the invisible world visible ማድረግ ችሏል ማለት ነው። ስለዚህ እኛ በአይናችን ላይ ማየት የማንችላቸውን ነገሮች በሙሉ በአይናችን እንድናየው ስላደረገልን microscope one of the greatest innovation in the biological world ማለት ከምንችላቸው የፈጠራ ስራዎች አንዱ ነው ማለት ነው። አሁን ደግሞ የምንመለከተው microscope contribute ካደረገባቸው field ኦች መካከል ቅድም ካወራናቸው አንዱ medical field ሰፊውን ቦታ ይዛል ብለናል። ስለዚህ medical field ላይ እንዴት ነው contribute የሚያደርገው ስንል microscope identifies microbes, diagnosis and prevents disease ነው። ማይክሮስኮፕ በመኖሩ የተለያዩ በአይናችን ልናያቸው የማንችላቸው organism ኦችን ደግሞ microbiology ዎችን፣ diagnosis ኦችን ሁኔትና በተጨማሪም ደግሞ በሽታዎችን prevent ለማድረግ ትልልቅ የሆነ አስተዋጽኦ አድርጓል ማለት ነው። Doctors use microscope to see bacteria, virus or cell causing disease ኦች ናቸው። የተለያዩ በሽታ ሊያመጡ የሚችሉ ባክቴሪያዎችን፣ ቫይረሶችን፣ ሴሎችን ጨምሮ ዶክተሮች በማይክሮስኮፕ አማካኝነት ሊያዩ ችለዋል። እነዚህን ደግሞ በማየታቸው ደግሞ ምን ጠቀሜታ አገኙ ስንል diagnosis ለማድረግ ወይም ደግሞ አንድ ትልልቅ የሆኑ ኦፕሬሽኖችን ለመስራት፣ በተጨማሪም ደግሞ treatment ኦችን የተለያዩ ታካሚዎችን treat ለማድረግ ተጠቅመውበታል ማለት ነው። ለምሳሌ Example, a doctor examine a patient blood under a microscope ነው። ለምሳሌ አንድ ታማሚ ታሞ ወደ ሐኪም ቤት በሚሄድበት ሰዓት ላይ ዶክተሩ የታካሚው ደም ከሰውየው ከወሰደ በኋላ ማይክሮስኮፕ ውስጥ ይከተዋል። በዚህም ሰዓት ላይ ደግሞ finds malaria parasite inside red blood cell ነው። በቀይ የደም ህዋስ ውስጥ የ malaria parasite ን ቢመለከት ዶክተሩ ይሄ ለምን ይጠቅማል ስንል patient ኦች quickly get the right treatment ነው። ትክክለኛውን treatment፣ ትክክለኛውን ሕክምና በትክክለኛው ሰዓትና በትክክለኛው ጊዜ ማግኘት እንዲችሉ ነው። ስለዚህ እንደሌላው ጊዜ ምንህን ያማሃል ተብሎ ሰውየው በሚሰጠው የሕክምና ምልክቶች ብቻ ሳይሆን ትክክለኛውን treatment ለማግኘት በማይክሮስኮፕ በመጠቀም የተለያዩ የሰውነት ውስጥ ባሉት ምልክት መስጫ አማካኝነት ሰውየው ትክክለኛውን ሕክምና ማግኘት ይችላል ማለት ነው። ስለዚህ ይሄ ብቻ አይደለም፣ የተለያዩ ምሳሌዎችን መስጠት ይችላል። ማይክሮስኮፕ medical field ኡን በደንብ ማጠንከር የሚችል አንድ innovation ነው ማለት ነው። ሁለተኛ ecosystem study ነው። Ecosystem study ስንል studies habitats, organisms and ecosystem relationship ነው። ስለዚህ ማይክሮስኮፕን በመጠቀም ecosystem ኡን እናጠናለን ስንል የተለያዩ habitat ኦችን፣ organism ኦችን፣ በ habitat ውስጥ የሚገኙ organism ኦችን፣ በ ecosystem ውስጥ ያሉ organism ኦችን፣ በተጨማሪም ደግሞ በእነዚህ ውስጥ የሚኖሩ relationship ኣቸውን ማጥናት እንችላለን ማለት ነው። Scientists use microscope to see small organisms like plankton, algae, bacteria in water or soil። ስለዚህ ሳይንቲስቶች ማይክሮስኮፕን በመጠቀም ውሃ ውስጥና soil ውስጥ ያሉ የተለያዩ small የሆኑ organism ኦችን መመልከት ይችላሉ። ለምሳሌ ልክ እንደነ plankton፣ algae፣ ባክቴሪያ የመሳሰሉትንም መመልከት ይችላሉ ማለት ነው። ስለዚህ ይሄ ደግሞ ለምን ይረዳናል ስንል environment ኡ healthy ነው ወይም ደግሞ polluted ነው ብለን እንድንወስን ይረዳናል ማለት ነው። ለምሳሌ የ marine biologist የምንላቸው የተለያዩ ocean ላይ ወይም ደግሞ የባህር biologist የምንላቸው ናቸው። So የ marine biologist collect sea water። ለምሳሌ የተለያዩ biologist ኦች አሉ። አንድ ocean እንምረጥ እና በዛ Pacific Ocean፣ ለምሳሌ Pacific Ocean ላይ የተለያዩ የአሳ ዝርያዎች በብዛት እየሞቱ ነው። ስለዚህ በዛ አካባቢ marine biologist ኦች በመላክ የተለያዩ የ sea water በ sample ደረጃ ይወስዳሉ ማለት ነው። ከወሰዱም በኋላ በማይክሮስኮፕ ውስጥ ይመለከቱታል። በማይክሮስኮፕ ውስጥ ሲመለከቱትም ውሃ ውስጥ ምን ማየት ይችላሉ? Plankton ወይም ይሄ plankton የምንለው ደግሞ tiny plants and animal ኦች ናቸው፣ በውሃ ውስጥ መኖር የሚችሉ ማለት ነው። ስለዚህ እነዚህ መመልከት ይችላሉ። So አሁን በሚመለከቱበት ሰዓት ላይ if plankton die off ከሞተ፣ plankton ኑ ከሞተ የ fish ኡ population እየቀነሰ ያለው በማን አማካኝነት ነው ማለት እንችላለን ማለት ነው? በ plankton ኑ አማካኝነት ነው ማለት ነው። ስለዚህ እነዚህና የመሳሰሉ የተለያዩ signal ኦችን ይሰጣል ecosystem ኡ ችግሩን ለመፍታት ማለት ነው። እነዚህን ችግሮችን ለመፍታት ደግሞ እነዚህን በምን መመልከት ይኖርብናል ማለት ነው? በማይክሮስኮፕ መመልከት ይኖርብናል ማለት ነው። ስለዚህ ecosystem ኡን ማይክሮስኮፕ በደንብ እንድናይ ይረዳናል፣ ወይም ደግሞ በውስጣቸው ያለውን relationship በደንብ እንድናጠና ይረዳናል ማለት ነው። ሶስተኛ ደግሞ forensic science ነው። Forensic science ስንል ሳይንስ ነው used in law and crime investigation፣ የተለያዩ የወንጀል ምርመራዎችን ለማጥናት ወይም ደግሞ የተለያዩ ህጎችን ለማስከበር የምንጠቀመው ሳይንስ ነው ማለት ነው። የተለያዩ main area ዎች አሉት። ከነሱ ከ main area ዎች መካከል ለምሳሌ DNA analysis አለው። ይህ DNA analysis የምንለው identify suspect or victim DNA ነው። የተጠቂውን ወይም ደግሞ የአጥቂውን ወይም ደግሞ የጎጂውን እና የተጎጂውን ዲኤንኤ ለመውሰድ ወይ ለ crime investigation ማለት ነው። ሁለተኛ ደግሞ fingerprint ነው። የሁላችንም fingerprint unique ID ያችን ነው። ስለዚህ በዚህ በ unique ID ያችን አማካኝነት crime investigation ኑን እንደ evidence ይጠቀምበታል ማለት ነው። ሶስተኛ ደግሞ ballistics ነው። Ballistic የምንለው የወንጀሉ በሚሰራበት ሰዓት ላይ ወንጀል የሰራው ሰውዬ ሽጉጥ ከተጠቀመ የተጠቀመው ሽጉጥ ወይም ደግሞ ቃልሃውን match ለማድረግ የሚጠቀምበት area ነው ማለት ነው። Toxicology የምንለው ደግሞ ይህ ደግሞ ምንድነው? Drug ኦችን ወይም ደግሞ poison ጋዞችን የሆነ crime በሚፈጸምበት ሰዓት ላይ እነዚህ አይነት ነገር ከተጠቀመ forensic science ኡ ምን አይነት area ላይ የሚሰራው ማለት ነው? Toxicology የሚለው area ላይ የሚሰራው ማለት ነው። ከዚህ በተጨማሪ ምን ምኖችን ማየት እንችላለን? Trace evidence ኦችን ማየት እንችላለን። Digital forensic ኦችን ማየት እንችላለን ማለት ነው። ስለዚህ እነዚህ ዋና main main area ዎች የምንላቸው ናቸው በ forensic science ኡ ላይ። ስለዚህ ዋናው ጎሉ ግን ምንድን ነው? Find truth from evidence ነው። ከተለያዩ መረጃዎች ላይ እውነታን ፈልፍሎ ማግኘት ማለት ነው። ስለዚህ ይህም እውነታዎችን ከተገኘ በኋላ ደግሞ Court ኡ ላይ ወይም ደግሞ ፍርድ ቤት ላይ ለፍትህ ማቅረብ ነው። ስለዚህ ማይክሮስኮፕን እዚህ ጋር ለምን እንጠቀመዋለን ስንል ለምሳሌ አንድ ፖሊስ ወንጀል ወደ ተሰራበት ቦታ ሄደ። ወንጀል ወደ ተሰራበት ቦታ ከሄደ በኋላ ምን ያገኛል? Bullet ያገኛል፣ ወይም ደግሞ ቃላ የምንለው ማለት ነው። ስለዚህ ይህን ቃላ ምን ውስጥ ይከተዋል? ማይክሮስኮፕ ውስጥ ያስገባዋል። ይህን ነገር ማይክሮስኮፕ ውስጥ ካስገባ በኋላ ሁሉም በሚባል ደረጃ እያንዳንዱ bullet ኦች ከ gun barrel ውስጥ በሚወጡበት ሰዓት ላይ scratch ይኖራቸዋል። ወይም ደግሞ ከሽጉጣቸው አፈሙዝ በሚወጣበት ሰዓት ላይ ከሽጉጡ body ጋር ወይም ደግሞ barrel ጋር ግጭት ስለሚኖረው ከአፈሙዙ ጋር scratch ይኖረዋል። ስለዚህ ያንን scratch በማይክሮስኮፕ በመጠቀም በመመልከት ምን አይነት ሽጉጥ ገዳዩ ምን አይነት ሽጉጥ እንደተጠቀመ ማወቅ ይቻላል ማለት ነው። ስለዚህ ይሄም ደግሞ ጠቀሜታው ምንድን ነው? የተለያዩ bullet ኦችን ወይም ደግሞ የተለያዩ gun ኦችን match ለማድረግ ይጠቅማል ማለት ነው። ስለዚህ ማይክሮስኮፕ ባይኖር ኖሮ እነዚህን scratch ኦች ልንመለከታቸው አንችልም ነበር። ሲቀጥል fingerprint ኦችን፣ DNA ዎችን ማየት የምንችላቸው ምንድን ነው? በማይክሮስኮፕ አማካኝነት ነው። ስለዚህ forensic ምርመራን አንድ step ወደ ላይ ከፍ ካደረጉ ነገሮች አንዱ ምንድን ነው ማለት ነው? ማይክሮስኮፕ ነው ማለት ነው። ሁለተኛ atomic study ነው። Atomic study ስንል ማይክሮስኮፕ በአቶሞች ላይ ወይ ደግሞ አቶሞችን እንድናይ በጣም ትልቅ አስተዋጽኦ ካደረገ innovation መካከል አንዱ ነው ማለት ነው። ኖርማል ላይት ማይክሮስኮፕ ካናት ሲ አተምስ ኦር ቱ ስሞል ናቸው። Light ን በመጠቀም የተለያዩ magnification የሚሰሩ ማይክሮስኮፖች አተሞችን ማሳየት አይችሉም፣ ምክንያቱም በጣም ትንንሽ ስለሆኑ ማለት ነው። But special one like electron microscope can። ስለዚህ electron microscope ኦችን በመጠቀም ግን እነዚህ special የሚባሉ ማይክሮስኮፕ አይነቶች ሲሆኑ እነዚህን በመጠቀም ግን ማየት ይቻላል። So electron microscope reveal viruses, cell detail ነው። ስለዚህ እነዚህ electron microscope ኦች ደግሞ special ብለን የምንጠራቸው ማይክሮስኮፖች የተለያዩ ቫይረሶችን detail የሆነ ቅርጻቸውን ጭምር በደንብ በ detail መልኩ ያሳያል ማለት ነው። So special ብለን የምንጠራቸው electron microscope ብቻ ሳይሆን ሶስት ናቸው። የመጀመሪያው electron microscope ነው። ሁለተኛ scanning tunneling microscope ነው። ሶስተኛ ደግሞ atomic force microscope የምንላቸው ናቸው ማለት ነው። So ከመጀመሪያው ስንጀምር use electron beam ነው። Electron microscope use electron beam instead of light ነው። Light ን ሳይሆን የሚጠቀመው electron beam ኦችን በመጠቀም ነው የሚሰራው። So ይህም ደግሞ electron beam ኦችን በመጠቀም ምን ያክል ጊዜ magnify ማድረግ ይችላል? 2 ሚሊየን እጥፍ ጊዜ magnify ማድረግ ይችላል። ወይም ደግሞ በማይክሮስኮፕ አማካኝነት ልናየው የፈለግነውን ነገር 2 ሚሊየን እጥፍ ማጉላት ይችላል ማለት ነው። ስለዚህ ሳይንቲስቶች ደግሞ የተለያዩ የ shape ቫይረሶችን ልክ እንደ HIV፣ ኮሮና ቫይረስ ያሉ ቫይረሶችን በ EM ወይም ደግሞ electron microscope በመጠቀም ማየት ይችላሉ ማለት ነው። ሁለተኛው ደግሞ scanning tunneling microscope የምንለው ነው። ይህም ደግሞ የሚጠቀመው የመጀመሪያው electron beam ነው የሚጠቀመው ብለናል። Light ን ሳይሆን electron beam በመጠቀም ነው magnify ማድረግ የሚችለው። ይሄ ደግሞ magnify ማድረግ የሚችለው current ወይም ደግሞ flow of electron በመጠቀም ነው። እነዚህ ኤሌክትሮኖች voltage ኦች apply ይደረግባቸዋል። Between sharp tip and በ sample ኡ መካከል voltage apply በሚደረግበት ሰዓት ላይ እነዚህ current ኦች ይሄዱና ገጭተው በሚመለሱበት ሰዓት ላይ signal ይዘው ነው የሚመጡት ማለት ነው። ስለዚህ ይሄ signal ቀጥታ ወደ ምን ይቀየራል? ወደ image ይቀየራል ማለት ነው። ስለዚህ scanning tunneling microscope ወይ ደግሞ STM የምንለው ደግሞ ምን ያክል እጥፍ ጊዜ magnify ማድረግ ይችላል? 3 ሚሊየን ወይ ደግሞ ከ electron microscope 1 ሚሊየን ይጨምራል። ስለዚህ 3 ሚሊየን እጥፍ ማጉላት ይችላል ማለት ነው። ሶስተኛው ደግሞ atomic force microscope ወይ ደግሞ AFM የምንለው ሲሆን ይህ ደግሞ የተለያዩ electron microscope ኦችን ማሳየት የሚችሉትን ልክ እንደ shape of microscope particle ኦችን ማሳየት ይችላል። ይህ ደግሞ ከነሱ ለየት የሚያደርገው እስከ 100 ሚሊየን እጥፍ ጊዜ ማጉላት ይችላል ማለት ነው። ስለዚህ አጠቃላይ electron microscope ያልነው፣ scanning tunneling microscope ያልነው፣ atomic force microscope ያልነው ጥቅማቸው ምንድን ነው? የተለያዩ vaccine ኦችን፣ medicine ኦችን ለመስራት በሳይንቲስቶች እነዚህን ዲዛይን ለማድረግ ይጠቀሙበታል ማለት ነው። ሶስተኛ ደግሞ genetics study ነው። Genetics study ስንል analyze genes, abnormalities, regeneration, tissue እነዚህም በሙሉ analyze ማድረግ የሚችል አንድ ሳይንስ ነው ማለት ነው። ስለዚህ ይሄም ደግሞ በማይክሮስኮፕ አማካኝነት detail analyze ማድረግ ይቻላል ማለት ነው። Microscopes let scientist see chromosomes, DNA structures and cell changes ነው። This helps in studying inherited disease ነው። ስለዚህ ማይክሮስኮፕ በመጠቀም ደግሞ የተለያዩ ክሮሞዞሞችን፣ DNA structure ኦችን፣ የሴል ለውጦችን ማየት እንችላለን። ይህም ደግሞ ለምን ይጠቅመናል? Inherited የሆኑ disease ኦችን ለማጥናት በጣም ይጠቅመናል ማለት ነው። ለምሳሌ Scientists look at human chromosomes under microscope። So ይህንን detail የሆነ example ስናስረዳው ምንድን ነው? አንድ ህፃን ልጅ በሚወለድበት ሰዓት ላይ ከእናትና ከአባቱ half half የሆነ ክሮሞዞምስ በመውሰድ የራሱን DNA build ያደርጋል። ስለዚህ half half በመውሰድ የራሱን DNA build በሚያደርግበት ሰዓት ላይ አንድ ሰው በውስጡ ሊይዘው የሚችለው 46 ክሮሞዞምስ ነው ማለት ነው በዲኤንኤ ውስጥ። ስለዚህ 46 ለሁለት ስናካፍለው 23 23 ይመጣል። 23 ከእናቱ፣ 23 ከአባቱ ክሮሞዞምሶችን በመውሰድ DNA ን build ያደርጋል ማለት ነው። ስለዚህ ይህንን ነው ሳይንቲስቶች በማይክሮስኮፕ ማየት ይችላሉ። ስለዚህ ይህን በማይክሮስኮፕ በሚያዩበት ሰዓት ላይ ምን ይመለከታሉ? Down syndrome ይመለከታሉ ማለት ነው። ስለዚህ Down syndrome ማለት አንድ ሰው በ DNA ውን build ለማድረግ 46 ክሮሞዞም በውስጡ ሊኖር ይገባል ብለን ነበር። ስለዚህ Down syndrome የሚያጋጥመው problem ምንድን ነው? Extra የሆኑ chromosomes ኦች DNA ውስጥ ሲገኙ ማለት ነው። አሁን ለምሳሌ አንድ ዲኤንኤ ውስጥ 46 ክሮሞዞም መገኘት እያለበት ነገር ግን ከእናቱ 23 ከአባቱ ደግሞ 24 በሚወስድበት ሰዓት ላይ አጠቃላይ ስንት ይሆናል? 47 ክሮሞዞምስ ይሆናል ማለት ነው። ይሄ ደግሞ 47 ሲሆን ደግሞ ምንድነው? Abnormality ነው ማለት ነው። ስለዚህ እነዚህን ለማጥናት ይጠቅማል ማለት ነው። Normally Down syndrome መድኃኒት የለውም። ስለዚህ አጠቃላይ genetic study ስንል helps in genetic counseling and research ነው። የ genetic counsel ኦችን ለማድረግ እና ደግሞ የተለያዩ research ኦችን ለመስራት ይጠቅመናል ማለት ነው። ስድስተኛ ደግሞ tissue analysis ነው። Tissue analysis ስንል check cells, tissues for disease ነው። Disease እንዳለባቸው tissue ዎችን፣ ሴሎችን check እናደርጋለን። ለምሳሌ ልክ እንደ ካንሰር፣ አሁን ካንሰር ላይ ሴል ላይ የሚፈጠር problem ነው አይደለም። ስለዚህ በእነዚህ አማካኝነት tissue ዎችን ወይም ደግሞ ሴሎችን analyze ለማድረግ እንጠቀምበታለን ማለት ነው። Histotechnologist የምንላቸው specialist medical lab workers ኦች ናቸው። በላብራቶሪ የሚሰሩ medical worker ኦች ናቸው። እነዚህ specialize ያደረጉት medical laboratory ውስጥ ነው። ስለዚህ እነዚህ ምንድነው የሚሰሩት? They play a crucial role in diagnosis and treatment of disease by turning tissue sample into microscope slide ነው። የ tissue ዎችን sample ኦች በማይክሮስኮፕ ውስጥ በማስገባት የተለያዩ ችግር ያለባቸውን tissue ዎች ወደ ማይክሮስኮፕ ውስጥ በማስገባት የተለያዩ diagnosis ወይም ደግሞ treatment ይሰጣሉ ማለት ነው። ስለዚህ በማይክሮስኮፕ በመጠቀም የተለያዩ treatment ያደርጋሉ። ስለዚህ other discoveries in medicine ስንል በ medicine ያሉ የተለያዩ ተጨማሪ discovery ስንመለከት medically discoveries improve human health and daily life ነው። ስለዚህ እነዚህ medical discovery ዎች በጨመሩ ቁጥር የ human health ን እና daily life ኣችንን improve ያደርጉታል፣ ያሻሽሉታል። ለምሳሌ anesthesia ን ከመፍጠር አንጻር፣ አሁን ለምሳሌ ድሮ anesthesia ባልነበረበት ሰዓት ላይ ቀዶ ጥገና ሊሰራ ቢባል አንድ ሰው እያንዳንዱን ህመም እያጣጣማት ነበረ ቀዶ ጥገና የሚሰራ የነበረው። ነገር ግን anesthesia በመፈጠሩ ምክንያት ቀዶ ጥገና በሚሰራ አንድ ታካሚ ቀዶ ጥገና በሚሰራበት ሰዓት ላይ ምንም ህመሙ ሳይሰማው ማደንዘዣ በመጠቀም ቀዶ ጥገናውን ማከናወን ይቻላል። አንቲባዮቲኮችን ብንመለከት፣ vaccine ኦችን ብንመለከት፣ መድኃኒታቸው ሊገኙላቸው የማይቻሉ ህክምናዎች ካሉ እነዚህ ምን ይደረጋል? በክትባት አማካኝነት በቅድመ ጥንቃቄ መድኃኒት በሽታው እኛ ላይ እንዳይከሰት ያደርጋል ማለት ነው። በተጨማሪ ደግሞ advanced የሆነ surgery ዎችን ለማካሄድ በ medicine discovery በጣም ትልልቅ የሆነ human health ላይ ደግሞ daily life ኣችን ላይ ትልልቅ የሆነ improvement አሳይቷል ማለት ነው። Greatly reduce suffering, mortality and improve wellbeing ነው። ስለዚህ የተለያዩ ህመሞችን ቀንሶልናል። በተጨማሪም ደግሞ የሚሞቱ ድሮ ከሚሞቱት ሰዎች ቁጥር አንጻር በዚህ ጊዜ medicine ኑ የተሻሻለ ስለመጣ የሟች ቁጥር በደንብ ቀንሷል። በተጨማሪም ደግሞ ህይወት ያላቸው ነገሮችን ደግሞ በደንብ እየተሻሻሉ ነው ማለት ነው።
ኢትዮ Concept Center የእናንተው ምርጥ ቻናል።